ዛሬ እንግዲህ ስለ አእምሮ ጤና የምንወያይበት episode ይሆናል። አእምሮ ጤና መጓደል ወይም የአእምሮ ጤና እክል ምን ምንን ያካትታል?
የግለሰብን ህይወት የሚነካ ችግር ነው። ማህበራዊ ህይወቱን የመምራት ችግር ይገጥመዋል። ስራውን ያውከዋል። በሌሎች ላይ ጥገኛ ሊሆን ይችላል።
ምን ያህል ሰው ድብርት ውስጥ እንዳለ አጠገባችን ያሉትን ሰዎች እንኳን ለይተን አናውቅም።
በብዛት እያጋጠመ ያለው የአእምሮ ህመም በሀገራችን ከሱስ ጋር የተገናኘ ትልቁን ድርሻ ይወስዳል።
ከጎዳና ላይ ካነሳችሁ በኋላ ወዴት ነው የምትወስዷቸው አቶ ፋሲል?
ጤና ጣቢያ ላይና ሆስፒታል ላይ መስራት ነው። በጤና ጣቢያና በሆስፒታል እንዲተኙ አድርጎ ከዛ ከታከሙ በኋላ እንዲወጡ ማድረግ ነው። 456 ነው ያነሳ ነው። ከዛ 110 ልጆች የሚሆኑ መገናኛ ላይ ማህበራዊ ቢሮ ቤት እንዲከራይ ጠየቅን፣ ተከራየልን፣ እዛ አስገባናቸው። ግን አእምሮ ታመመ ብለን የምንለው ማሰብ አቆመ ማለት አይደለም። የበለጠ ማሰብም ነው።
በሬዲዮም ሲነገር ነበር። እነዚህ ልጆች ረበሹን፣ ነገ ሊያንቁን ይችላሉ፣ ነገ ይዘርፉናል፣ መኪናችንን ይሰብራሉ፣ ምክንያቱም በየቦታው ብዙ አይነት ዝርፊያዎች ስላሉ ተብሏልና መንግስት ወደ ውሳኔ ተሄዶ እነዚህ ልጆች መሰብሰብ ተችሎ ነበረ።
የሚሰበስበው አካል የሚገባውን ቃል የሚፈጽምና የሚናገረውን ነገር የሚያደርግ መሆን መቻል አለበት። ይህንን ነገር ካጡት ተመልሶ ጎዳና ላይ ለመውጣት በቂ ምክንያት
የመታገሱና ነገ የተሻለ ቀን ይሆናል የሚለውም የአእምሮ ቅድም እንዳልነው በምታውቀው መጠን ነው የምትኖረው። ሰው ቃል በተገባልህ ነገር ያ ነገር ሳይሆን ሲቀር እዚህ የተሻለና comfortable የሆነ ህይወቱን እየቀጠልኩ ያኛውን ልጠብቅ ወደሚለው ሳይሆን የሚሄዱት እነዚህ ልጆች ወደዛ ወደ ለመዱት trend።
በምታውቂው። አዎ፣ ምንድን ነው የህይወት ልምድሽስ? የትኛው ነው ቀላል? በአንቺ ህይወት ውስጥ ቀላሉ ነገር የኖርሽበትና ያሳለፍሽው ነገር ነው። እኔን ወደ ስራ ተመለስ ብለሽ ብትይኝ እዛው ቲያትሬ ላይ ብቀመጥ ይሻለኛል፣ ቀላል ነው ለእኔ ያ እሱኑ እየሰራው ብኖር ይሻለኛል ልልሽ እችላለሁ። ሁሉም የለመደውን ነገር ነው የሚያደርገው። እነዚህ ልጆች አውቀውትም ይሁን ሳያውቁት፣ ፈልገውትም ይሁን ሳይፈልጉት ጎዳና ላይ ወጥተዋል። ጎዳና ላይ የራሳቸው ቤት አላቸው። ጎዳና ላይ እንደ ልባቸው መኖር ጀምረዋል። ያንን እንደ ቤት ተቀብለውታል። ይሄ መገለሉን፣ ሰው የሚጸየፋቸውን ነገር፣ መገፋቱን በቃ ለነሱ እንደ ኑሮ ተቀብለውታል።
Normal ነው ለእነሱ።
የመጀመሪያ የተፈጠረ ነገር ልንገርሽ። ከጎዳና ተነስተው እንደመጡ እኛ ገላቸውን ነው በውሃ የምናጥበውና ገላቸውን አጥበሽ ስትጨርሺ ከዛ ምግብ አቅርበሽ ሲበሉ አልታመምክም ብለው ይጠይቁሻል። አንቺን ራስሽን ለምንድን ነው እንዴት እታመማለሁ ስላጠብኩህ ወይም ስላጠብኩሽ ብለሽ ትያለሽ። አይ ሰው በጣም ስለሚሸሸን የኛ ህመም የሚጋባባቸው አይነት ነው የሚመስለን ለኛ፣ በንክኪ የሚተላለፍ አይነት የዚህን ያህል ነው ሰው የሚጸየፈን የሚፈራን።
ምንድነው አሁን አቶ ፋሲል የአእምሮ ጤና ችግር ሳይሆን አብዛኛው ሰው የሚረዳው ይሄን ዱርዬነት ነው ብሎ የሚጠራው። ብዙ ሰው ምንድነው የሚለው ዱርዬዎች ናቸው፣ ከተማ ውስጥ ያሉ ዱርዬዎች ቤንዚን ይስባሉ፣ ሀሺሽ ያጨሳሉ፣ ወይም ደግሞ whatever ማስቲሽ ይስባሉ። እነዚህ ሰዎች ዱርዬዎች ናቸው፣ ዱርዬዎች ከተማውን ተቆጣጥረውብናል የሚለው እንደምታ ስለሆነ ሰው አእምሮ ውስጥ ያለው የአእምሮ ጤና እክል መሆኑን ሰው እንዲረዳው ነው ዛሬ እዚህ ጋር ቁጭ ያልነው።
ግን ምን አማራጭ አላቸው? እስቲ ግልጽ የሆነ ነገር እናውራ። ምንድን ነው አማራጫቸው? በልተው ማደር ካልቻሉ ረሃባቸውን የሚያስታግሱት በቤንዚል ሆነ። ቢያንስ ረሃቡን ለመርሳት ነው ቤንዚል እያደረገ ያለው፣ ብርዱን ለመከላከል ነው።
ወይም የሚረሱት ብርዱን ለመከላከል
አንድ ልጅ እዚህ ከአብዮት አደባባይ ወደ መገናኛ የሚሄደው አስፓልት አለ አይደለም? እስጢፋኖስ ጀርባ ያለው ድልድይ አለ። እዛ ድልድይ ስር ነው የሚያድሩት። ብዙ ጊዜ ድልድዩ እንደው ጎንበስ ብላችሁ አይታችሁት ከሆነ ግራና ቀኝ space አለው፣ በደንብ ቦታ አለው። አንድ ቀን ማስቲሽ እየሳቡ እዛው ተኝተው፣ ክረምት ነው፣ ዝናብ ይዘንብና አንደኛውን ጓደኛቸውን ይዞት ይሄዳል። እና ሁለት ጓደኞቹ ግራና ቀኝ የቆሙት ጓደኞቹ እየሳቁ እየዋኘ ነው እያሉት ነው ይዞት ሄደው ውሃው። ምክንያቱም ማስቲሽ ጦዘው ነው የተኛው። ይኸው እየዋኘ ነው ምናምን እያሉ ነው ይዞት ሄደው ውሃው። እነዚህ ልጆች እኮ አማራጭ አጥተው ነው፣ በቃ አማራጭ ጠፍቶ ነው እንጂ መብላት ቢችሉ ከምግቡ ቤንዚሉ በልጦ ነው ሱስ የሆነው። ይሄን ነገር ካላደረጉ አለመኖር የጀመሩት ልማድ ድግግሞሹ ስለበዛባቸው ድግግሞሹ በዛ፣ ሱስ ሆነ በቃ።
ሱስ ይሆናል።
ከዚህ በኋላ ደግሞ ማከም ብቸኛ አማራጭ ነው። ካልታከመ ዝም ብሎ አቁም ማለት አይቻልም። ይታመማል ይሄ ልጅ፣ ህመሙን የሚቋቋመው አይደለም። Withdrawal symptom አለው። ያንን ህመም መቋቋም ስለማይችል ብቸኛው አማራጩ ተመልሶ ወደ ማስቲሽና ወደ ቤንዚን መሄድ ነው።
በእነሱ እግር በእነሱ ጫማ ላይ ስላልቆምን ይሄ ነገር ልክ ወዶ እንዳደረገው ፈልጎ እንዳመጣው ተደርጎ ነው የሚነገርባቸው።
ይሰማናል።
መቀሌ ከተማ ላይ ጎዳና ልጆች እያነሳ የእንጨት ጊታር ይዞ የሚመታ ልጅ አለ። ምናልባት ዘፈኑን እናውቀዋለን። ይሄ ሳባ ሳቢና የሚለው ዘፈን ማለት ነው። እና ክብ ሰርተን ልንወስድ ነው አልነው እና አእምሮ ህመምተኛ ሆኗል፣ ግን ሙዚቃ ይጫወታል። እና መጨረሻ ላይ ምንድን ነው ያለው? የኪሮስ አለማየሁ lead guitarist ነበርኩ አለ። ይሄንን ሰውዬ ከዚህ ክብር ላይ ምንድን ነው ያወረደው? ፈልጎ ፈልጎ ጎዳና ላይ ይወጣል ሰው ከሚችለው በላይ ሆኖበት ነው፣ መቋቋም አቅቶት ነው፣ አልቻለም። በቃ ይሄ ልጅ መረዳት አለበት ማለት ነው። እንደ ህዝብ፣ እንደ ሀገር፣ እንደ መንግስት አቅም ካለ መርዳት ብቸኛው አማራጭ ነው። ማህበራዊ ቢሮ የወሰደው እርምጃ
ባለን አቅም የሌለ ነገር አይደለም የምንጠይቀው። መንግስት ወይም ማህበረሰቡ ለሌሎች በሽቶች ለሌላ ሴክተሮች የሚሰጠውን ያህል እይታ የዛን ያህል ቦታ ሊሰጠው ይገባል እያልን ያለ ነው ዛሬ።
የዛውን ያህል ቦታ አዎ
ምክንያቱም የሌለን ነገር መጠየቅ አይቻልም። ባለን ነገር ግን ምን ያህል ገፍተን ለውጥ ማምጣትና መፍትሄ ማምጣት እንችላለን ነው። ይሄ ደግሞ የመንግስት of course የመንግስት ብቻ ስራ ሊሆን አይችልም።
በተአምር ሊሆን አይችልም።
ማህበረሰቡም እርስ በርስ መተባበር፣ አሁን እናንተም እየሰራችሁ ያላችሁትን ስራ የሚያግዝ ደግሞ የተለያየ የእናንተ አይነት 10 ደግሞ group ቢፈጠር ችግሩን እየቀረፍነው እየቀረፍነው የመሄድ እድላችን እየሰፋ ይሄዳል።
አዎ የከሌ ስራ ነው ብለን የምንተወው መሆን መቻል የለበትም።
የለበትም፣ አይቻልም።
የነከሌ ነከሌ ነው ማለት አይቻልም። ሁላችንም እንደየአቅማችን መጠን መሳተፍ፣ እንደ አቅማችን መጠን ማዋጣት መቻል አለብን።
በትክክል
ማዋጣት ሲባል እኛ ሀገር የተለመደው ገንዘብ ይመስላል። አይደለም። ጊዜውን መስጠትም ለእኛ ትልቅ አስተዋጽኦ አለው።
ትልቅ ነገር ጊዜን energy ን መስጠት በራሱ።
ሁሉንም ነገር ከልጆቹ ጋር ለደቂቃዎች ሁሉ ቁጭ ብሎ ማውራት አሪፍ ነገር አለው። ማህበራዊ ጉዳይ የጀመራቸውን ስራዎች ማቆም አለበት ብዬ አላምንም። ዝም ብሎ humble የሆነ idea ነው። ጎዳና ላይ የወደቁ ሰዎችን ማንሳት፣ መርዳት መቀጠል መቻል አለበት። ከስህተቶች እየተማሩ ከትላንትናው እያስተካከሉ
በእርግጥ ምንድነው እናንተ እንደምታደርጉትም የተለያዩ ተቋሞች አውቃለሁኝ፣ ሄጄም ጎብኝቻለሁም። ምንድነው ግለሰቦች ራሳቸው ታግለው እነዚህን ሰዎች ለማብቃት ለተሻለ ነገር ለማብቃት ነው እየተሞከረ ያለው። ግን በዛ መሀል ምን ይሆናል፣ የተማረ ወይም የሰለጠነ የሰው ኃይል እጥረቱ ስላለ እና afford ማድረግ ስለማይችሉ ሁሉንም አይነት ሰዎች አንድ ላይ ቀላቅለው የማስቀመጥ ነገር ነው ያለው። ከህፃናት የአእምሮ ችግር ካለባቸው ህፃናት ጀምሮ እስከ ትላልቅ ወይም ትልቅ ሰዎች እስከ 75 80 ዓመት እስከሚሞላቸው አዛውንቶች ድረስ የሚያስቀምጡበት ሁኔታ ነው ያሉት። እኔ አንድ 3 4 ቦታዎች ሄጄ አይቻለሁ። እና ምንድነው አንዳንድ ግለሰቦች ወይም እኛም ስናደርገው የነበረው ነገር ልደት፣ የ anniversary በዓል፣ even የሰርግ ሁሉ እዛ ቦታ ሄደን እስከ መደገስ እና ሰዎቹ ያንን ደስ እንዲላቸው ከሰው ጋር ጥሩ ጊዜ እንዳሳልፉ፣ በተጨማሪም ደግሞ ለልደት ወይም ለዛ ግብዣ ውጭ ሊወጣ የነበረው ገንዘብ ለተቋሙ እንደ እርዳታ ሆኖ እነዛን ሰዎች ለማገዣ ይጠቅማል በሚል እነሱን ነገሮች እያደረግን ነበርና ሌሎቹም ሰዎች ሲያደርጉ አስተውያለሁ። ግን ቅድም እንዳልነው ነው፣ እነዛን ሰዎች አንድ ቦታ አጭቆ ሰብስቦ ማስቀመጡ መፍትሄ አያመጣም።
በተአምር አያመጣም።
አዎ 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 አዎ።
ማኖር አማራጭ አይደለም። በኢትዮጵያ ውስጥ ማኖር አማራጭ ሊሆን አይችልም። ምክንያት ፈልገን ግን የምንረዳዳበትን መንገድ ልናመቻች ይገባል። ምክንያት ተፈልጎ በየምክንያቶቹ ሁሉ እነዚህ ሰዎች የሚረዱበትን መንገድ ማመቻቸት መቻል
ሰው መሆኑ ብቻ በቂ ነው ብዬ አምናለሁ። እኔ በየትኛውም አጋጣሚ በየትኛውም ሁኔታ የሰው ልጅ ሊቸገር ይችላል፣ ሊታመም ይችላል፣ እንዳልነው የአእምሮ ደግሞ ጤና እክል ሊገጥመው ይችላል። ከዛም አልፎ ሞትም የሚገጥምበት ሁኔታ ሁሌ ህይወት ይሄ ነው። ግን ያንን መካፈል መቻል ወይም ያ ማናችንም ላይ ሊፈጠር የሚችል ነገር ነውና ሊያጋጥም ያ ሰው እኔ ሊሆን ይችላል፣ አንተም ልትሆን ትችል፣ እሱም ሊሆን ይችል ነበርና ወይም የቤተሰባችን አባልና አካል ሊሆን ይችል ነበርና ያንን ማሰብ ብቻና ሰው መሆን ብቻ በቂ ነው ብዬ አምናለሁኝ። እኔ ወደ ዶክተር ልመለስና ስለ አእምሮ ጤና እንግዲህ ስናወራ ቆይተናልና የመጀመሪያ ምልክቶች አሁን ቅድም ኢትዮጵያ ውስጥ ብዙ ጊዜ የትኛው አይነት የአእምሮ ችግር ይፈጠራል ብለን እሱን አውርተን ነበርና ምልክቶቹ እንዴት እናውቃቸዋለን? ምክንያቱም የግንዛቤ እጥረትም አለ። ቅድም እንዳልነው ነው ከአቶ ፋሲል ጋር የልጅ ሱሰኛ ነው፣ ዱርዬ ነው፣ ወይም የተለያዩ ስሞች ሰነፍ ነው፣ የተለያዩ ስሞች ስያሜዎች ነው እንጂ የምንሰጠው የአእምሮ ጤና ችግር ወይም እክል አለበት ብለን አናስብም። እና እንግዲህ ጎዳና ላይ የወደቁት ሰዎች እንደ አንድ ዘርፍ ላይ ያሉ ሰዎች ሆነው ሳለ በየቤታቸው ደግሞ በአእምሮ ችግር የሚሰቃዩ ብዙ ሰዎች ቤተሰብም ጓደኛም የስራ አጋርም ያላወቀላቸው ሰዎች አሉና እንደ ምልክት የምንላቸውን ነገር እስቲ ብትጠቁመን።
የሰው ልጅ ሶስት ነገሮች አሉት የሚያስተናግደው። አንደኛው አስተሳሰብ ነው። ሁለተኛው ስሜት ነው። ሶስተኛው ባህሪ ነው። Thought, feeling, behavior። ታስቢያለሽ፣ ስሜትሽን ታንጸባርቂያለሽ፣ ባህሪ ታሳይበታለሽ። እነዚህ ናቸው እርስ በርሳቸው ተሳስረው አንድ ሰው ወይ አስተሳሰቡ ይነካል፣ ወይ ስሜቱ ይነካል፣ ወይ ደግሞ ባህሪው ይነካል። በዚህ መሰረት የአእምሮ ምልክቶች ይመጣሉ። አሁን አስተሳሰብ ጋር ስትመጪ የሌላ አስተሳሰብ ሊያስብ ይችላል። Out of reality የምንለው ሰዎች እየተከታተሉኝ ነው፣ አረ ምንም ሰላም ነው፣ ምንም ችግር የለም። አይ ፖሊሶች እየተከታተሉኝ ነው፣ መንግስት እየተከታተለኝ ነው። ይሄ አስተሳሰብ ጋር የሚመጣ እንደዚህ አይነት ወጣ ያለ አስተሳሰቦችን የሚያሳዩበት አለ። ስሜት ጋር ስትመጪ ወይ ከልክ ያለፈም ደስታ ሊያሳዩ ይችላሉ፣ ወይ ደግሞ ማዘን ሊያሳዩ ይችላሉ። በሚያዝኑ ሰዓት ወደ ተስፋ መቁረጥ ደረጃ ይደርሳሉ። ራስንም ለማጥፋት ሀሳብ ሊያስቡ ይችላሉ። እኔ አረባም፣ ዋጋ የለኝም ይላሉ። የማዘን ስሜቱ እየጨመረ እየጨመረ ይሄዳል። ከልክ ያለፈ ደስታ ጋር ሲገቡ ብዙ ማውራት፣ ራሳቸውን ከፍ ከፍ የማድረግ፣ እንቅልፍ መተኛት ያለመፈለግ፣ አላስፈላጊ ማህበራዊ ግንኙነቶች የወጣ dominate የሚያደርጉበትን የስሜት መዋዠቅ ውስጥ ሊያሳዩ ይችላሉ። ባህሪ ጋር ሊነጠሉ ይችላሉ። አንድ ክፍል ውስጥ ብቻቸውን ሊቀመጡ ይችላሉ። ከሰው ጋር ላይገናኙ ይችላሉ። ግላዊ ንጽህናቸውን ላይጠብቁ ይችላሉ። ወደ ሱሶች ውስጥ ሊገቡ ይችላሉ። አመጋገብ ስርዓታቸው ሊታወክ ይችላል። የእንቅልፍ ስርዓታቸው ሊዛባ ይችላል። ስራ ቦታ ግጭቶች ሊከሰቱባቸው ከአለቃም ጋር ወይንም ከባልደረባ ጋር የመጋጨት ባህሪዎችን ሊያሳዩ ይችላሉ። ማህበራዊ ግንኙነታቸውም እንደዚሁ የታወከ እየሆነ ይመጣል። ስለዚህ እነዚህ እያንዳንዳቸውን ስትወስጃቸው ወይ የስሜት አሊያም ደግሞ የአስተሳሰብ አሊያ ደግሞ የባህሪ ለውጦች ይመጣሉ። ቅድም በጣም ትኩረት የተሰጠው ፋሲል ሲያነሳ የነበረው መገለል ነው። መገለል አንደኛ ግለሰቡም ራሱን ሊያገል ይችላል። በነገራችን ላይ አሁን እኔ የአእምሮ ህመምተኛ ነኝ ብሎ ለመናገር ድፍረት ያጣል። ራሱን ልትረጂው እንኳ እየፈለግሽ ራሱን ያገላል። እንደ አካላዊ ህመም በግልጽ አሁን እግሬ ተሰበረ ብሎ እንደ ልብ የሚናገረውን እኔ እኮ የአእምሮ ህመምተኛ ነኝ ብሎ የራሱን የማግለል እንደዚህ አይናገሩም፣ አያወጡትም፣ ራሳቸውን ያገላሉ።
ወይ እኔ ጭንቀት አለብኝ፣ እንደዚህ አይነት የስሜት ተለዋዋጭነት አለብኝ የሚለውን
በቤተሰብ መገለል አለ። የራስሽ እናት፣ አባት፣ እህት፣ ወንድም ሌሎች ጤናማ ልጆችን የሚደረግላቸው እንክብካቤና ይሄ የአእምሮ ህመምተኛ የሆነው ልጅ የሚያገኘው እንክብካቤ በጣም ይዛባል። ለሌሎቹ ትኩረት ይሰጣል፣ እሱ እየተገለለ እየተገለለ ይመጣል። ማህበረሰብ ያገልሻል። የምትኖሪበት ጎረቤት፣ አብሮሽ የሚኖር ጎረቤት፣ ማህበሩ፣ በአካባቢው ያለው ሰው እሱ እኮ እንደዚህ አይነት በተለይ የታወቀ የአእምሮ ሆስፒታል ለአእምሮ ብቻ ሕክምና የሚሰጥ ሆስፒታል ሄደሽ ከሆነ በቃ እሷ እኮ ወይንም እሱ እኮ በቃ እንደዚህ አይነት የአእምሮ ሆስፒታል ይከታተላል፣ ክትትል አለው የማለት ነገር አለ።
አለቀ በቃ።
ባለሙያ ጭምር ይገለላል። በነገራችን ላይ ከሌላው department ጋር ስታነጻጽሩ በአእምሮ ዘርፍ ላይ ነው የምሰራው ስትይ share የምታደርግ ይመስላችኋል። የሌሎቹን የአእምሮ ህመምተኞችን ባህሪ ወደ ራስሽ የምታስገቢ ነገር reflect የምታደርግ ይመስላችኋል።
አንተ ላይ reflect የሚደረግ ይመስላል።
እና እንደዚህ አይነት ነገሮች አሉ።
በትክክል።
ብዙ ዘርፎች ይነካሉ በአእምሮ ህመም።
ሌላው ነገር ስለ አእምሮ ጤና ብዙ ሰው የተሳሳተ አመለካከት አለው። ማለት ልክ እንደተለያየ እንደሌላው ሁሉ የጤና እክል ወይም እንደሌላው በሽታ አንድ በሽታ ነው፣ ግን በቃ ከተፈጥሮ በላይ እንደሆነ፣ ተፈጥሯዊ እንዳልሆነ፣ ወይም ደግሞ ከዚህም በፊት የነበረ አንድ show ላይ እያወራን ነበረ፣ እንደ እርግማን እንደሆነ፣ ሰይጣን እንደሆነ እነዚህ ሰዎች ያለባቸው እንጂ ትክክለኛ የበሽታ ወይም condition መሆኑን ያለመቀበልም ችግር አለ ብዙ ሰው ላይ፣ ማህበረሰቡ ላይ። እና እሱም አንድ ላይ ተያይዞ effect ያመጣ ይመስለኛል፣ ሰዎቹን እንድናገላቸው ወይ ሰዎቹን trust እንዳናረጋቸውና ለሰዎቹ መፍትሄ መስጠት እንዳንችል ካረጉን መካከል ጉዳዮች መካከል አንዱ እሱ ይመስለኛል። ተመልካቾቻችን ውይይታችን ይቀጥላል። አብራችሁን ቆዩ።
አሁን ግን የወሲብ ጥቃቱ ወንዶቹም ላይ እየደረሰ ነው። አብዛኞቹ ወንዶች ተጠቂዎች ናቸው።
ተመልሰናል። እስካሁን እንግዲህ ስለ አእምሮ ጤና እክል ወይም ደግሞ የአእምሮ ችግር እያወራ እንገኛለን። በመካከላችን ዶክተር ዘመኑና አቶ ፋሲል ይገኛሉ። የአእምሮ ችግር ምንድን ነው ከሚለው ጀምሮ መፍትሄውስ ምንድን ነው? ማህበረሰቡስ ምን አይነት ኃላፊነት አለበት? ከመንግስትስ ምን እንጠብቃለን? በቂ የአእምሮ ችግር ማከሚያ ተቋማትስ አሉን ወይ? ጎዳና ላይ ወድቀው የምናገኛቸውን የአእምሮ እክል ያለባቸውን ሰዎችስ በምን መልኩ እየረዳን ነው የሚሉትን point ኦች እየተነጋገርንባቸው ነው። አብራችሁን ቆዩ። ሌላው ደግሞ የተለያዩ ወንጀሎች ለምሳሌ ወሲባዊ ጥቃቶችን ጨምሮ፣ አመፅን ጨምሮ የተለያዩ ወንጀሎች ለአእምሮ እክል፣ ለአእምሮ ችግር መጋለጥ እንደ ምክንያት ይጠቀሳሉ። ዶክተር ምን ትላለህ?
አዎ፣ አንዱ ትልቁ ለአእምሮ ህመም ከሚጋልጥ ነገር trauma አደጋ ነው። አደጋ አሁን በሴቶች በጣም የተለመደ የሴቶች አደጋ ይደፈራሉ እና የሴት ልጅ መደፈር ወሲባዊ ትንኮሳው ብቻ አይደለም፣ አእምሯ ላይ የሚፈጥረው ጠባሳ ነው። በጣም በከፍተኛ ሁኔታ ትጎዳለች። አንደኛ ያንን ነገር ደጋግመው ደጋግመው ልትኖረው ትችላለች። Re-experience የምንለው አደጋው ከተከሰተ በኋላ ያንን ህይወት ትኖሪዋለሽ። ይመጣል፣ በህልም ይመጣል፣ በቀን ቅዠት ይመጣል፣ በአስተሳሰብ በተለያየ ስሜቶች ይመጣል። ሌላው avoidance፣ ያንን ነገር በጣም ነው የሚያስታውሳቸው ነገር አይፈልጉም።
እንዳልተፈጠረ መቁጠር።
በቃ አሁን ከተደፈረች ወንዶችን በሙሉ ልትሸሽ ትችላለች። Avoidance በቃ ያንን የሚያስታውሳትን ነገር ትሸሻለች። ሌላው ሰላም አታገኝም። ከዛ በኋላ የጭንቀት፣ የድብርት፣ የባህሪ ለውጥ ይታይባቸዋል። ወንዶች በብዛት ጦርነት ነው አደጋ ተብሎ የሚወሰደው ወይንም terrorist attack ኦች እና ከፍተኛ ጦርነቶች። አሁን ጦር ሜዳ ላይ ብዙ ደም ፈሶ ያሉ፣ ብዙ ጓደኞቻቸው ወድቀው ያሉ። አሁን አሜሪካ የቪየትናም ጦርነት ጊዜ ብዙ ወታደሮቿ አደጋን ተከትሎ በሚመጣ መረበሽ ተጠቅተዋል። ብዙ ጓዶቻቸው ወደቁ፣ ብዙ ሰው ተጎዳባቸው። እነዚህን አሁን የነገርኩሽን ነገሩን የመሸሽ፣ ነገሩን መልሶ የመኖር፣ ከዛን እረፍት የማጣት ነገሮች አሉና
አንድ documentary ስመለከት ከአሜሪካን ወታደሮች ጋር በተያያዘ ሲመለሱ ራሳቸውን አይደሉ፣ like አሁን ያልካቸውን ነገሮች face አድርገው በጣም ከባባድ ነገር አይተው ስለሚመለሱ ሲመለሱ ቤተሰቦቻቸው የሚያውቋቸው ሰው አይደሉም። በጣም aggressive ይሆናሉ፣ በጣም ቁጡ ይሆናሉ። ወንጀል እስከ መስራት፣ ራሳቸውን እስከ ማጥፋት፣ ቤተሰቦቻቸውን mistreat እስከ ማድረግ ድረስ የሚሄዱበት ሁኔታ ነው ያለው። እና of course አንተ እንዳልከው trauma ትልቁ factor ነው።
በጣም ትልቅ factor ነው። ትልቅ factor ነው። ለሴትም የራሱን የቻለ ሴትን የሚመለከት trauma ዎች አሉ፣ ወንዶችንም የሚመለከቱ trauma ዎች አሉ። ያንን አደጋውን ተከትሎ የሚመጡ የባህሪ ለውጥና የአስተሳሰብ ለውጦች አሉ። ወንጀል ጋር ስትመጪ ግን አንደኛ antisocial personality የሚባሉ ሰዎች ለወንጀል የበለጠ ቅርብ ናቸው። የሌላው ሰው ስቃይ ያስደስታቸዋል። ሰው ሲገሉ ይረካሉ፣ ሰው ሲማቱ ይረካሉ፣ ሰው ሲንገላታ ይረካሉ። እስር ቤትን ከሚሞሉ ሰዎች ውስጥ እንደዚህ አይነት antisocial የሌላው ሰው ሰላም አይመቻቸውም፣ የሌላው ሰው ስቃይ የሚመቻቸው እንትኖች አሉ። በእርግጥ ማስመሰል ደግሞ መለየት አለበት። አንዳንድ ጊዜ ወንጀል ነክ ነገሮችን ለመሸሽ እንዳላደረገ ለመሆን የሚያሳዩት የአእምሮ ህመሞች አሉ፣ malingering የምንላቸው። ከእስር ቤቱ ለማምለጥ ያ ቁጭ ብሎ አጥንቶ አንድን የአእምሮ ህመም አጥንቶ ባለሙያው ጋር ሄዶ ያንን ባህሪ ያሳያል። ከዛን ይሄማ
ከተለያዩ even ከሞት ፍርዶች ለመዳን የሞት ፍርዳቸውን እየተጠባበቁ ያሉ patient ኦች።
ያው ታመልጫለች። እና forensic psychiatry ላይ በጣም ጥንቃቄ የሚጠይቀው ማስመሰሎች አሉ። አሁን በአእምሮ ህመም ውስጥ ተካቷል። Malingering የሚባለው የተወሰነ የአእምሮ ህመሞችን አስመስለው ከወንጀል ነፃ ለመሆን ወይንም ከአንድ ባህሪ ነፃ ለመሆን የሚያሳዩበትም ሁኔታዎች አሉ።
እነዚሁ ጥያቄዎች ላይ ግን አሁን በወሲብ ጥቃት ሲባል አሁን ጎዳናው ላይ ያለው ብዙ ጊዜ ወሲብን ለሴቶች ብቻ ነው አሳልፈን የምንሰጠው፣ በሴቶች ብቻ አድርገን ነው የምንወስደው። አሁን ግን የወሲብ ጥቃቱ ወንዶቹም ላይ እየደረሰ ነው። አብዛኞቹ ወንዶች ተጠቂዎች ናቸው። በተለይ በጣም ህፃናት ወንድ ልጆች የዚህ ችግር ሰለባ ሆነዋል። ሴቶቹ ጋር ከሚደርሰው ጥቃት ባለፈ ይሄ በርብርብና ይሄ ከቁጥር በላይ በሆኑ ወንዶች ተሰብስቦ መደፈር እጅግ የከፋ ያደርገዋልና በጣም መክፋቱን የምትረጂው ምን ሲሆን ነው? ልጆቹን በይበልጥ አግኝተሽ ስታወሪያቸው ወደ በቀለኛነት ስሜት ገብተዋል። አንደኛ ለሌላ ለተባባሰ ህመም ተጋልጠዋል። ያንን ነገር መበቀል የሚፈልጉት ይህንኑ ነገር ደግሞ በየቦታው እየሄዱ በማድረግ ነው።
በማድረግ
በእልህ ነው ይህን ነገር እንዲያደርጉ ያደረግናቸው። ማለት ብዙ ጎረምሶች ወይም ብዙ ወጣቶች በአንድ በህብረት ሆነው የፈጸሙባቸው በደል ስላለ ማለት ነው ጎዳና ላይ። ሌላው ጥቃትን ስናነሳ የምናነሳው ነገር ምንድን ነው? የእድሜ ጥቃት አለ ኢትዮጵያ ውስጥ አሁን በጣም እንደው ማውራትም ካለብን እንደው መፍትሄ መምጣት ካለበት ቶሎ መምጣት ያለበት ህፃናት ልጆች በእድሜ ትንሽ ስለሆኑ በጉልበት መቋቋም ስለማይችሉ ወይም ተናግረው ወይም ተደባድበው የሆነ ነገር ማምጣት ስለማይችሉ ከፍተኛ የሆነ በደል እየተፈጸመባቸው ነው ጎዳና ላይ። ሌላ ቦታ ሳንሄድ መሀል ከተማ አዲስ አበባ ጎዳና ላይ ማለት ነው። አብዛኞቹ ያነሳናቸው ልጆች ጎዳና ላይ የተወለዱ ናቸው። አዲስ አበባ ጎዳና ላይ፣ ክፍለ ሀገር ጎዳና ላይ የተወለዱ ልጆች ናቸው።
ያው እንደገና ቅድም እንዳልነው በ rape አብዛኞቹ ደግሞ
አዎ አብዛኞቹ ተወልደዋል። አሁን እነዚህ ልጆች ከተወለዱ አሁን 18 ዓመት እስከ 20 ዓመት ድረስ የምናገኛቸው ወጣት ህፃናት ልጆች ጎዳና ላይ ተወልደው ጎዳና ላይ ያደጉ ናቸው። ያላቸው የኋላ ታሪክ አንድ እናትና አባትን አያውቁም፣ ጎዳናን ነው የሚያውቁት። ስለዚህ ሁሉም ጎዳና ላይ ያለው ልጅ ቤተሰባቸው ለነሱ እናት ነው፣ አባት ነው፣ ወንድም ነው፣ አክስት ነው። ቤተሰቦቻቸው ደግሞ ያለፉበትን ታሪክ የነገሯቸው በበሽታ በህመም ሞቱ ተብለው ነው። ይህንን ይዘው ነው የመጡት። ከዛዛ ጎዳና ላይ ሆነው ሲያድጉ ማህበረሰቡ ደግሞ ያሳያቸው ባህሪ አለ። የሚዲያ ማሟያ ናቸው እነዚህ ልጆች፣ የክፋት ማሟያ ናቸው። በየትኛውም መንገድ ጎዳና ላይ ማጅራቱ የተመታ ሰው ማጅራት መቺ መታኝ ብቻ አይደለም የሚለው፣ እዚህ ጎዳና ላይ የወደቁት ልጆች መቱኝ፣ ወንጀሉም ሲፈጸም ወይ አይተዋል ተብለው ስለሚታሰብ ፖሊስም አያምንም፣ ማህበረሰቡም አያምናቸውም። በሁሉም የተገለሉ ናቸው። እዚህ ላይ ደግሞ እድሜ ተጨምሮበታል።
አዎ፣ ከቅርብ ጊዜ በፊት አሁን ስናይም ነበር ዩቱብም ላይ በተለያዩ ሚዲያዎች ላይ የተሰራጨ የነበረ ነገር ህጻናት ወንዶች እየተደፈሩ ያሉበት ሁኔታ፣ ጎዳና ውስጥም እንኳን ያልሆኑ ቤት ያላቸው እናት ያላቸው ግን እናቶቻቸው የቀን ሰራተኛ ስለሆኑ ልጆቻቸውን ያው ቤት ትተው የሚሄዱበት ሁኔታ ነው ያለው። እና እነዚህ ህጻናት ደግሞ ይህ መደፈር ወንድ ልጆች ወንድ ህጻናት መደፈር እንግዲህ ለእነሱም psychologically ም አዲስ ነገር ነው። ያ ነገር ደግሞ physically ራሱን ችሎ የሚያመጣው በሽታ አለ። Psychologically ደግሞ ቅድም እንዳልነው የአእምሮ እክልን ለማምጣት ትልቅ ትልቅ ምክንያት ሊሆን የሚችል ነገር ነው እና
ከባድ trauma አለው። ልጆቹ ጋር ለማውራት ሁሉ አይፈልጉም።
እንደ ጥፋተኛነት ነው የሚሰማቸው ለራሳቸው።
እነሱ ተደፍረው እነዚህ ልጆች ሲደፈሩ በጩቤ ይዘው ብትናገር ተብለዋል፣ እንዲያረግሃለሁ ተብለዋል፣ ማስፈራሪያው ደርሶባቸዋል። እና መናገር ሲጀምሩ የእነሱ ስህተት እንደሆነ ነው የሚያስቡት እንጂ ያደረገው ሰው ስህተት እንደሆነ አይደለም የሚያስቡት።
እውነት ነው።
ስለዚህ መናገር አይፈልጉም። በጣም ተጎድተዋል፣ ብቸኛ ሆነዋል። ከሁሉም ነገር ላይ ይበረግጋሉ፣ ይደነግጣሉ፣ ይሸሻሉ። ይህንን ደግሞ አሁን እንደ ሀገር ስንሰራው ወይም መንግስት ይህን ነገር አድርጋለሁ ብሎ ሲነሳ በስነ ስርዓት ለብቻቸው በዚህ ጉዳይ ላይ ያሉ ልጆች የሚታከሙበት ቦታ ይፈልጋል። ምን ይሆናል መሰለሽ፣ ካምፑስ ስታስቀምጪ ሴቶች እንኳን አድርገሽ ሰብስበሽ ስታስቀምጪ በዚህ ጉዳት ውስጥ ያለፉ ሴቶች አንድ ካምፕ ውስጥ ከ8 ሰው ያላነሰ ነው የሚተኛው እና ይበጠበጣል ካምፑ። የሆነ ሰዓት ላይ ሴቶቹን ያዝናቸው ትባያለሽ፣ ወይም ደግሞ ወንዶቹ ተያዙ ትባያለሽ። ይፈልጋል ማለት ነው። ለብቻቸው መታከም መቻል አለባቸው ማለት ነው።
እውነት ነው። እውነት ነው።
የራሱ የሆነ ቦታ ይፈልጋል ማለት ነው። ከአእምሮ ህመምም እየከፋ ይመጣል።
ምንድን ነው ያ ምንድን ነው at the end of the day ይህች ሀገር የሚረከብ ትውልድ ያስፈልጋታል። አብዛኛው ደግሞ የኢትዮጵያ ሕዝብ አሁን እንዳወራነው ቀኑን ሰርቶ ውሎ ደክሞ ልጆቹን፣ ቤተሰቡን፣ ህይወትን ለመግፋት የሚጥር ህዝብ ነው ያለው እና ከነዛ ህዝብ መካከል ደግሞ አሁን የምናወራቸውም ህጻናትና ታዳጊዎች አሉ እና ነገ ላይ አገራችንን ለማን ነው የምናስረክበው ብለን ስናስብ ዛሬ ላይ ያለውን ትውልድ መንከባከብ የሁላችንም ኃላፊነት ነው፣ የማህበረሰቡም የመንግስትም ኃላፊነት። እና ስለ rape ተያይዞ ስናወራ አሁን ጎዳና ላይ የወደቁ ልጆች ብቻ አይደሉም። ቤታቸው ውስጥ ጥሩ ህይወት ያላቸው፣ ጥሩ ኑሮ ያላቸው ቤተሰቦቻቸው በማያውቁበት ሁኔታ ተደፍረው፣ ቤተሰቦቻቸው ደግሞ ያንን ነገር ሳይነገራቸው ኖሮ ልጆቹ ከዛ ነገር ጋር ተያይዞ የሚያድጉበት ሁኔታና ወደ ሱስ፣ ወደ ተለያየ የሚገቡበት፣ even ወደ በቀል የሚገቡበት ሁኔታ
Domestic violence በጣም አለ።
ወደ በቀል የሚገቡ።
አለ። የኑሮ መመቸቱ ብቻውንም ከዛ ነገር አያድናቸውም ለማለት ነው። ሌላው ነገር ወደ ዶክተር ደግሞ ልመለስና አስቀድሞ እንዴት መከላከል እንችላለን? የአእምሮ ህመምን ከመፈጠሩ በፊት መከላከል ይቻላል ወይ? መጀመሪያ ከተቻለስ እንዴት የሚለውን ነገር ብናወራበት።
ያው የአእምሮ ጤና ራሱ በአጠቃላይ አንድ ሰው ጤና ማለት የህመም መጥፋት አይደለም። ህመም ስለሌለበት አሁን WHO ሲያስቀምጥ ጤናን አካላዊ፣ ስነልቦናዊ፣ ማህበራዊ ደህንነትሽ ሲሟላ ነው። አካላዊ ጤንነት ያስፈልግሻል፣ የአእምሮ ጤንነት ያስፈልግሻል፣ ማህበራዊ ጤንነት ያስፈልግሻል። ያኔ ነው ጤናማ የምትይው። ስለዚህ በእያንዳንዱ ጋር ነው የምትከላከየውና የምታሻሽው። በብዛት ኑሮንና የግለሰቡን ሁኔታ ስታሻሺ በከፍተኛ ደረጃ የአካልም ጤንነት ይሟላል፣ ማህበራዊ ጤንነቱም አእምሯዊ ጤንነቱም ይሻሻላል። የየግለሰቡ አኗኗር እንዴት ነው? ምን ያህል ገቢ ያገኛል? ምን ያህል ህይወቱን በአግባቡ ይመራል? መሰረታዊ ነገሮችን ምን ያህል ያሟላል? እነዚህ ናቸው። ማህበራዊ ጋር ስትመጪ facility ዎች ምን ያህል ተሻሽለዋል? ትምህርት እንዴት ነው የተዳረሰው? ጤና እንዴት ነው የተዳረሰው? ሌሎች ለሰው ልጅ የሚያስፈልጉ ነገሮች ምን ያህል ተሟልተዋል? ያንንም መንግስትም ማህበረሰቡም እነዛን ነገሮች ሲያሟላ የህብረተሰቡ ጤና እየተሟላ እየተሟላ አካላዊ ጤንነቱ ይሟላል፣ የአእምሮ ጤንነቱ ይሟላል፣ ማህበራዊ ጉዳዮቹም ይሟላሉ። እና ችግሩ ደግሞ ሲከሰት በጊዜ እና በተገቢ መጠን ሕክምና ማግኘት አለባቸው።
ይፈልጋል።
ድብርትም ሲከሰት፣ ጭንቀትም ሲከሰት፣ ከፍተኛ የአእምሮ ህመምም ሲከሰት አሉ ወይ መድኃኒቶች በበቂ መጠን፣ ባለሙያዎች በበቂ መጠን አሉ ወይ፣ ቶሎ ያንን ሰው አሻሽለነዋል ወይ ነው። ፋሲል ያነሳቸው የጎዳና ላይ ህይወቶች የአንድ ሰው እጅ ብቻ የሚፈውሳቸው አይደሉም።
በፍጹም።
ማህበረሰቡ ምን ያህል እነዛን ሰዎች እያገዘ ነው? መንግስት ምን ያህል facility ዎችን እያሟላ ነው? የኑሮ ስታንዳርዳችን ጭምር ነው መሻሻል ያለበት። ሀገራችን ወደ መካከለኛ ገቢ፣ ወደ ከፍተኛ ገቢ ደረጃ መድረስ አለባት። በዛ ጊዜ ህብረተሰቦቿ ለኑሮ የተመቸች ሀገር ትሆናለች። የአእምሮ ጤንነቱም ይሟላል፣ አካላዊ ጤንነቱም ይሟላል፣ ማህበራዊ ጉዳያችንም የተሟላ ይሆናል። ስለዚህ መከላከል ስንል የሚያስፈልጉ ነገሮችን ከስር ከስር ማሟላት ነው። ለጤና የሚያስፈልጉ መሰረታዊ ነገሮችን በበቂ መጠን በመንግስትም በማህበረሰብም በግለሰብም ተሟልተው ሲዳረሱ የአእምሮ ጤናማ የአካሉም ጤና እየተሟላ ይመጣል። ህብረተሰቡ በጥሩ ጤንነት ላይ ይገኛል ማለት ነው። በስሜት ሕዋሳቱ የሌለ ነገር ያስተናግዳል። በጣም በጣም የተለመደው በጆሮ ድምጽ ይሰማል።
ጎዳና ላይ ስላሉ ሰዎች ስናወራ ይሄ luxury የላቸውም። አሁን እኛ እያወራ ነው ያለው luxury የላቸውም። ስለ ሌሎች ሰዎች ግን ስናወራ ቀና አስተሳሰብ ከምስጋና gratitude ከማመስገን ጀምሮ፣ ሰው ያለውን ነገር የተሰጠንን ነገር አመሰግናለሁ ከማለት ጀምሮ፣ ስለ ራስ በጎ በጎ ነገር ማሰብን፣ because ብዙዎቻችን ጥፋት እንኳን ካጠፋን ራሳችንን ይቅር ለማለት በጣም ረጅም ጊዜ ይፈጅብናል። እንደ ራሳችንን blame እንደማድረግ ሰው እንኳን ባጠቃን ላይ፣ ቅድም አቶ ፋሲል እንዳለው ሰው እንኳን ባደረሰብን ጥቃት ላይ blame የምናደርገው ራሳችንን ነው።
ጥፋቱ የኛ ይመስለናል።
ስህተቶች ስንፈጽም ሌላ ሰውን ይቅርታ ለማለት እንችላለን። ሰው ጥፋት አጥፍቶ የበደለን ሰው ይቅርታ ሲጠይቀን ይቅርታ እንቀበላለን። ግን እኛ የራሳችንን ያጠፋነውን ሰው ግን ራሳችንን ይቅር ማለት ብዙ ጊዜ ይከብደናል። እሱም I think አእምሯችን ላይ ጫና ከሚያሳድሩ ነገሮች አንዱ ይመስለኛል። አስተዋይነት፣ የተፈጠሩ ነገሮች ቅድም እንዳልነው ዛሬ ችግር ቢሆን ያ ነገር እንደሚያልፍ ማሰብ፣ ሁሉም ነገር ጊዜያዊ temporary እንደሆነ እኛንም ጨምሮ ማንም ሰው ዘላለማዊ የሆነ ሰው የለም። ሰው ዘላለማዊ የሆነም ደስታ የለም፣ ዘላለማዊ የሆነም ችግር የለም። ሀዘንም እንደዛው ምንም ዘላቂነት የሚቀጥል ነገር የለም። ግን ችግር ሲገጥመን ብዙዎቻችን ወደፊቱንም ጨለማ አድርገን የማሰብ ነገር አለ። ከዛ ውስጥ እንዳንወጣ ደግሞ እሱም አስሮ አስሮ የሚይዘን ሁኔታ አለና በአእምሮ ህመም ላይ ስናወራ መዳን የሚችሉ የአእምሮ ህመሞች አቶ ፋሲልም ዶክተርም እንዳልከን አብዛኞቹ መዳን የሚችሉ የአእምሮ ህመሞች ናቸው። ትክክለኛው facility፣ ትክክለኛው የሰለጠነ የሰው ኃይል፣ ትክክለኛው እርዳታና ሕክምና ከተገኘ፣ ከዛ ባሻገር ደግሞ ፍቅር፣ ደግነት፣ መልካምነት ለነዛ ሰዎች በሽታችን አልተጋባባችሁም ወይ የሚል ጥያቄ እስከ መጠየቅ የደረሰ ሰው ምን ያህል psychologically damage እንደደረሰበት መገመት አያቅትም። ያ ብቻውን የአእምሮ ጤና እክል ነው ብዬ አምናለሁ። እና እነዚህ እስካሁን ስንወያይባቸው የነበሩት የአእምሮ ህመሞች መዳን ከሚችሉት ውጭ ያሉት እስከ ምን ያህል ጊዜ ይፈጃል treatment ኡ?
አዎ፣ እንዳልሽው
አካላዊም ስነ ልቦናዊም ሁሉንም treatment ካደረግንላቸው በኋላ ቅድም አሁን አቶ ፋሲል ካለው ላይ 3 ወር 4 ወር ድረስ ታክመው የሚሄዱበት ያለመኖርን ነገር ጠቅሶ ነበር እና ዶክተር፣ ከአንተ professionally አመለካከት እንዴት ነው? ምን ያህል ጊዜ ይፈጃል?
እንዳልሽው እንደ አእምሮ ህመሙ የመዳኛ ጊዜውም በአጭር ጊዜ የሚፈወሱ አሉ። በመካከለኛ ጊዜ ላይ ለውጥና ፈውስ የሚያገኙ አሉ። ለረጅም ጊዜ ሕክምና የሚወስዱ አሉ። እስከ እድሜ ልክም በሕክምና መቆየት የሚያስፈልጋቸው። አሁን schizophrenia እና bipolar የምንላቸው ሁለቱ ዋና ዋና ትላልቅ የአእምሮ ህመሞች bipolar እና schizophrenia ረጅም ጊዜ ይፈጃሉ።
እስቲ ዶክተር፣ ለተመልካቾቻችንም በደንብ ግልጽ ያለ ሀሳብ እንዲኖራቸው bipolar ምንድን ነው፣ schizophrenia ምንድን ነው የሚለውን ነገር ትንሽ ገልጸ ነው እንለፍ።
Okay። ሁለቱ ከባድ የአእምሮ ህመሞች አንደኛው bipolar ነው፣ አንደኛው schizophrenia ነው። Schizophrenia የምንለው ከእውነታው ዓለም ይወጣሉ። የሌላ አስተሳሰብ፣ በእውነታው ዓለም ተቀባይነት የሌለው፣ ይከታተሉኛል፣ ያሳድዱኛል ሊል ይችላል። በስሜት ሕዋሳቱ የሌለ ነገር ያስተናግዳል። በጣም በጣም የተለመደው በጆሮ ድምፅ ይሰማል። ልክ የሚያናግር እንዳለ ሆኖ የሚያነጋግሮቹ ድምጾች ይሰማል። የንግግር መዘላበድ ወይንም የንግግር መለወጥ አለ። የባህሪ ለውጥ መገለል፣ መሸሽም ሊሆን ይችላል። ትንሹ ጊዜ 6 ወር ነው። ቢያንስ ለ6 ወር መከሰት አለበት። ከ6 ወርና ከዛ በላይ ሲሆን ነው schizophrenia የምንለው። የሰውየውን የማገልገል ችሎታ ይቀንሰዋል። ሐኪም ከሆነ እንደ ሐኪም መስራት ያቅተዋል። ኢንጂነር ከሆነ እንደ ኢንጂነር መስራት ያቅተዋል። እንደዚህ አይነት በሱስ ምክንያት እንዳልመጣ መረጋገጥ አለበት። ያ ደግሞ ምድቡ ሌላ ይሆናል፣ ሱስ ያመጣው ስለሚሆን ማለት ነው። የልጅነት ዝግመቶችም እንዳላመጡት መታወቅ አለበት። Pervasive developmental disorder የሚባሉት በጣም ዝግመት፣ የማስታወስ የመገንዘብ ችግር፣ እነዚህን ነገሮች እንዳላመጡት መታወቅ አለበት። በሞላ ጎደል ይሄ ነው schizophrenia የምንለው። Bipolar ስሙ ራሱ ይገልጻል። ሁለት ጽንፍ ይይዛሉ። አንድ ጊዜ በጣም ይከፋሉ፣ አንድ ጊዜ ደግሞ በጣም ደስ ይላቸዋል። ደስ የሚላቸው ቢያንስ አንድ ሳምንት ነው የሚከሰተው። ወሬ በጣም ያበዛሉ፣ ራሳቸውን ከፍ ከፍ ያደርጋሉ፣ እንቅልፍ አይተኙም። ሀሳብ በጣም ቶሎ ቶሎ ይመላለስባቸዋል። ከአንድ ሀሳብ ወደ አንድ ሀሳብ ቶሎ ቶሎ ይዘላሉ። ድርጊቶችን በጣም አብዝተው ለማድረግ ይሞክራሉ። ብዙ ስራ በአንዴ ለመስራት የሚሞክሩበት ሁኔታ አለ። ወደ ድብርት ሲሄዱ ደግሞ ይከፋቸዋል። በህይወታቸው ደስተኛ አይደሉም። ተስፋ ይቆርጣሉ። እኔ አልረባም፣ ዋጋ የለኝም ብለው ያስባሉ። አንዳንዴም ራስን ለማጥፋት ሀሳቡ ያድርባቸዋል። ሙከራም ሊሞክሩ ይችላሉ። እና schizophrenia antipsychotic የሚባሉት ናቸው የሚታዘዝላቸው መድኃኒት እነዚህ ናቸው። እንግዲህ አሁን schizophrenic ከ6 ወር ጀምሮ እስከ እድሜ ልክ የሕክምና የሚያስፈልግበት ደረጃ ውስጥ ይገባል። Bipolar ኦች ደግሞ mood stabilizer፣ ስሜትን የሚያረጋጋ ነው የሚጠቀሙት። እሱም ደግሞ ለረጅም ጊዜ ሕክምና የሚያስፈልግበት ሁኔታ አለ።
በቂ መድኃኒቶችስ አሉን ሀገራችን ውስጥ ለተለያዩ እንደዚህ ለምንላቸው condition ኦች ዶክተሮቻችን prescribe ሲያደርጉ accessible ናቸው ወይ? መድኃኒቶቹ አሉ ወይ? በየፋርማሲው ይገኛሉ ወይ በ prescription?
በበቂ ደረጃ የሉም። ከሌሎቹ ከሌላ department መድኃኒቶች ጋር ሲወዳደሩ የአእምሮ መድኃኒት የሚያስገቡ በጣም ጥቂት ናቸው ያሉት አስገቢዎች። የሚገኙትም በተወሰነ ፋርማሲዎች ውስጥ ነው፣ እንደ ልብ አይገኝም። ከሚገኙትም ውስጥ ደግሞ በሆነ በሆነ ሰዓት የሚጠፉበት ጊዜ አለ። ሊቲየም ለምሳሌ የሆነ ጊዜ ይኖርና ይጠፋል። በቃ ምንም ከሀገር ውስጥ ብታስሽ ታጫለሽ።
የምን መድኃኒት ነው እሱ?
የ mood ን ስሜትን የሚያረጋጋ እነ olanzapine ም የሚጠፋበት አጋጣሚ አለ።
Stability።
Sodium valproate ዋጋው ውድ የሚሆንበት አጋጣሚ አለ። በጣም afford ለማድረግ የሚቸገሩ አሉ። የተወሰነ የመንግስት ሆስፒታል እንደ አማኑኤል፣ እንደ ጳውሎስ ነው የሚይዙት በብዛት የአእምሮ። ሌሎቹ ፋርማሲዎች የሌላ department ን መድኃኒት እንጂ የአእምሮ መድኃኒትን ብዙም አይዙም። እንደ ልብም አይነሳልንም ብለው ያስባሉ። ብዙም concerned ም ሆነው አይገኙም። በጣም የተወሰነ ነው። የአእምሮ መድኃኒት በከፍተኛ ደረጃ እንትን አለ፣ ያጥራል፣ በጣም ይቀንሳል።
ቅድም ከአቶ ፋሲል ጋርም ስናወራ አእምሮ ህመም ከዳነ በኋላ ሰው መልሶ መወሰድ ያለበት ጥንቃቄስ ምንድን ነው? አንደኛ ሰው ተመልሶ ወደዛው እንዳይመለስ ወይም ደግሞ ወደ ተሻለ ከመጣ በኋላ እንደገና ወደዛ ወደ ድብርቱም ሆነ ወደ ስሜቶቹ እንዳይመለሱ መወሰድ ያለበት ጥንቃቄ ምንድን ነው?
በተለይ አንድ እንደ ድብርትና እንደ ጭንቀት ያሉ የአእምሮ ህመሞች ከጠፉ እና ታክሞ ከዳነ የሚመራውን ህይወቱን በጣም ወጥ ማድረግ አለበት። ግላዊ እንክብካቤው ላይ የተሟላ መሆን አለበት። ማህበራዊ ህይወቱ በቂ መሆን አለበት። ስራው ላይ ጥሩ መሆን አለበት እና እነዚህ ዋና ዋናዎቹን አንድ ሌላኛው ጤናማ ሰው የሚመራቸውን በህይወቱ የሚያሟላቸውን ነገሮች ማቋረጥ የለበትም። መድኃኒቱ በባለሙያ ነው መቆም ያለበት፣ ራሱ አይደለም ማቆም ያለበት። ይበቃሃል ካለው የመድኃኒቱ ይቆማል፣ ያበቃል። ከዛን ግል እንክብካቤው ምን ያህል ያሟላል? እንቅልፉን በበቂ መጠን ይተኛል ወይ? የተመጣጠነ ምግብ ይመገባል ወይ? አካል ብቃት እንቅስቃሴ ያደርጋል ወይ? ሌሎችንም ሊያሟላ የሚያስፈልጋቸውን የግል ህይወቱን ማሟላት አለበት። ማህበራዊ ህይወቱ በጣም የተዝረከረከም እንዲሆን ወይንም ደግሞ የተወሰነ እንዲሆን ሳይሆን ምጥን መሆን አለበት። በቂ የሆነ ጓደኞችን መያዝ አለበት። ስራው ላይ የሚወደውንና ሊያኖረው የሚችለውን የስራ ዘርፍ ውስጥ መሳተፍ አለበት። ሱሶችን በሙሉ ማግለል አለበት። ባይጠቀም፣ ምንም አይነት ሱስ ባይጠቀም ይመረጣል። እንደዚህ አድርጎ ራሱን ይበልጥ መምራት አለበት እና ለውጦች ደግሞ በህይወቱ ማሟላት አለበት። እድሜውን ተከትሎ ትዳር መያዝ ካለበት ትዳር መያዝ አለበት። የትምህርት ደረጃውን ማሻሻል ከፈለገ የትምህርት ደረጃውን ማሻሻል አለበት። ገቢውን ማሻሻል ከፈለገ ገቢውን ማሟላት አለበት። በህይወቱ ሊያሳካ የፈለጋቸውን መሰላሎች እየወጣ እየወጣ ወደ ጥሩ ደረጃ መሟላት አለበት።
ለዶክተር የመጨረሻ ጥያቄ የሚሆነው ቅድም ምን ብላኝ ነበረ፣ ዶክተሮቹን ራሱ ከማግለልም ስንል ማህበረሰቡ የአእምሮ ህመምተኞችን ያገላል ስንል even ዶክተሮቹን ከነሱ ጋር treat የሚያደርጉትን ዶክተሮች እንደዛ አይነት ችግር ያለም ይመስላል የሚለውን ነገር አውርተንበት ነበር። እና አንተ ህይወት ውስጥ እንግዲህ ይህን ያህል ጊዜ የአእምሮ ህመምተኞችን ስታክም ኖረዋል እና ነገሩ እንዴት ነው? ከባድ ነው? ይረብሻል? Because stable ያልሆኑ ሰዎች ጋር ነው ጊዜ የምታሳልፈው፣ የነዛን ሰዎች ህይወት ለመቀየር ነው የምትሞክረው እና ሲሳካ satisfaction ኑ እንዴት ነው? ሳይሆንስ የሚሰማ ስሜት ምንድን ነው?
ያነሳሽው አንዱ ዋናው ነጥብ የመገለል ችግር ከሌላው department ጋር ሲነጻጸር እንዲህ የአእምሮ ሕክምና ነው የተማርከው እስከ ማለት ይደርሳሉ። ሌሎቹ department ላይ ያሉ
ምንም እንዳልሆነ።
እንዴት መረጥከው እና በቃ share የምታደርግ ይመስላቸዋል የእነሱን የ patient ኦቹን life። እና በጣም በቁጥር በጣም ትንሽ ነው የሚገቡት በአመት ወደ አእምሮ ሕክምና specialization የሚገቡት። አብዛኞቹ ጓደኞቻችን ሌላ ሌላ department ነው የሚገቡት። Medicine፣ gynecology፣ pediatrics እንደዛ እንደዛ ነው የሚገቡት። እኔ ከ almost ወደ 6 ዓመት ሆኖኛል ከራስ ደስታ የአእምሮ specialist ሆኜ ስሰራ። በጣም ደስ ይላል። ከገባሽበት በኋላ በተለይ በትክክል ሕክምናውን ተከታትለው የሚለወጡ ሰዎች በደንብ ታያለሽ፣ በደንብ ታያለሽ። በጣም ደስ በሚል ደረጃ እንትን አለው፣ መልስ አለው። ወደ ስራቸው የሚመለሱ ሰዎች አሉ። ትዳራቸውን በትክክል የሚመሩ ሰዎች አሉ። እነሱም ለምስጋና ሁሉ የሚመጡበት አጋጣሚ አለ። ደስ ብሏቸው ይከታተላሉ፣ መድኃኒታቸውን ይወስዳሉ። መድኃኒታቸውን እየወሰዱ ሌሎቹን ዘርፎቻቸውን ያሟላሉ።
Nice.
እንደውም ከዝም ብሎ አካል ክፍል ይልቅ ይሄ ዘርፉ ብዙ ነው የሚሟላው። የሚነግርሽ ነገር ዶክተር ስራ ጀመርኩ፣ ዶክተር ያቋረጥኩትን ትምህርቴን ቀጠልኩ፣ ዶክተር እንደዚህ እኮ ገቢ አግኝቼ እንደዚህ እንደዚህ ደረጃ ደረስኩ ይሉሻል።
ትልቅ satisfaction አለው።
ትንሽ አለው። ትንሽ የሚከብደው ከባድ የአእምሮ ህመሞች ለውጣቸው ብዙ አይደለም። Schizophrenia፣ bipolar የምንላቸው እንትን ይፈልጋሉ፣ ጥረትም ይፈልጋሉ። በጣም ቀስ እያለ ነው ለውጥ የሚመጣው። አንዳንዴም ወደኋላ የሚመለሱበት አጋጣሚ አለ። የእነሱ ደግሞ ይነካሻል። ወይም አሁን ፋሲል እንዳለው ጎዳና ላይ በፊልሙም እንዳየነው ከባድ የአእምሮ ህመምተኞች ናቸው እንደዚህ ራሳቸውን የማይጠብቁት፣ ራሳቸውን ጥለው የሚገኙትና እስከ ጎዳና መተዳደር ደረጃ ድረስ ሲወጡ በጣም በመድኃኒትም በማቋረጥ በሱስም በሌላም በሌላም ወደ ኋላ የሚንሸራተቱ patient ኦች አሉና የእነሱን ደግሞ ስታይ ትንሽ ስሜት ይነካል።
ያሳዝናል። ከአእምሮ ጤና ሕክምና ጋር በተያያዘ ለምታደርገው ነገር በእውነት ከልብ ከልብ ልናመሰግንህ እንወዳለን። ወደ አቶ ፋሲል እመለሳለሁ እና ብዙ ነገር አውርተናል፣ ብዙ ነገር ተጨዋውተናል። ትልቅ ስራ እየሰራህ ነው ያለው። ለእኔ ከዚህ በላይ ሰው መሆን የለም። ማንም ዞር ብሎ ማያያቸውን ወይም ማንም የማያግዛቸውን ሰዎች፣ ቤተሰቦቻቸውን ጨምሮ የማያያቸውን ሰዎች ፈልጎ አይቶ ሄዶ ማገዝ ትልቅ ነገር ነው እና ማህበረሰቡና መንግስት ምን ማድረግ አለበት ብለህ ታምናለህ?
ይሄ በጎዳና ላይ የሚሰሩ ስራዎች አድካሚዎች ናቸው። ሰው ቶሎ ለውጥ ማየት ይፈልጋል። ስለዚህ ያለመሰልቸት፣ ያለመታከት፣ ያለመድከም ሊሰራባቸው ይገባል። መንግስት አሁን ካለውም በላይ አሁንም እየሰራ ካለው በላይ በዚህ ስራ ውስጥ እጁን ማስገባት መቻል አለበት። እነዚህ ልጆች መረዳት መቻል አለባቸው። መረዳት አለባቸው ብቻ ሳይሆን የሚሰሩ ፕሮጀክቶችን እስከ ፍጻሜያቸው ድረስ ተከታትሎ የት ደረሱ ማለት መቻል አለበት። ሚዲያው ተጀመረ ሲባል ብቻ ማጨብጨብ አይደለም። እንደዚህ ተደረገ ተብሎ ያችን ብቻ ተናግሮ ማለፍ አይደለም። ከዛስ በኋላ ምን ሆነ? ተቋቋሙ ሲባል የት የት ነው ያሉት? እዛ ድረስ ወርዶ ማየት መቻል አለበት። ይህንን ማድረግ ካልቻለ ለውጦቹን ቶሎ ማግኘት ከባድ ነው። እነዚህ በመደጋገፍ በመረዳዳት ካልሆነ በቀር ብቻውን የሚወጣቸው አይደሉም። መንግስትም ለብቻው ማድረግ የሚችለው አይደለም። ግለሰቦችም ለብቻቸው ምንም ሊያደርጓቸው አይችሉም። አብዛኛው ሰው በበጎ ፍቃድ ነው እያገለገለ ያለው። በጎነት ስላለው ነው እየረዳ ያለው። ቄራ አካባቢ ላይ ያሉ ወጣቶች አሉ። አሁን ማሙሽ ፓራኦሊዮ ምናምን የሚባለው ቦታ ማሙሽ ይባላል ሰውየው። በጣም ነው እየረዳ ያለው። ብዙ ነገሮችንም እየደገፈን ነው ለኛ። ኤርሚያስ ምናምን የሚባሉ ልጆች አሉ እዛች ቄራ አካባቢ ላይ። ልክ እንደዚሁ በየአካባቢው እንዲህ አይነት የበጎ ፈቃድ ማህበሮች ሊስፋፉ ይገባል። እንደው በአካባቢ በአካባቢ እንኳን እኛ አካባቢ ያሉትን እኛ እንችላለን፣ እኛ እንዲህ እናደርጋለን የምንላቸው ነገሮች ሊፈጠሩ ይገባል። እድሎች ልናመቻችላቸው ይገባል። የትምህርት ላይኖራቸው ይችላል። እነዚህ ልጆች ብዙዎቹ ልጆች ከዜሮ ክፍል በታች ናቸው አብዛኞቹ የተነሱት ልጆች እና በምኞት ደረጃ ደግሞ እንዲሳካላቸው የሚፈልጉት ትልቁ ነገር ነው። ምን እንዲደረግልህ እፈልጋለሁ ብለሽ ብትይው ይሄን አድርጉልኝ ነው ሊል የሚችለውና ትልልቅ ነገሮች ነው እየመረጡ ያሉት። ለእነዚህ ልጆች ከዚህ ነገር ውጪ የሆነ እንደው እድሎችን ማመቻቸት መቻል አለብን።
ኃላፊነታችንን እንወጣ ነው
ከዚህ ነገር ውጪ በሆነ መልኩ ማለት
ሁላችንም። እንግዲህ አሁን ዛሬ ይህንን ፕሮግራም በየቤታቸው ተቀምጠው የሚያዩን የፕሮግራማችን ተከታታዮች ይኖራሉ እና የት ሄጄ እነዚህን የአእምሮ እክል ያለባቸውን የአእምሮ ጤና እክል ያለባቸውን ሰዎች የት ሄጄ ላግዝ የሚሉ ሰዎች ይኖራሉ እና የት የት ይሂዱና የዚህ ነገር ተካፋይ ይሁኑ ብለህ ትመክራለህ? ዶክተርም ሀሳብ ካለ እሱ ላይ ትነግረንና።
ከተማው በሙሉ አብዛኛው በዚህ ችግር ላይ ያሉ ሰዎችን የሚያስተናግዱ በጣም ቢያንስ በአንድ ክፍለ ከተማ አንድ ተቋም አለ፣ አንዳንድ ተቋማት አሉ። የለመድናቸው ደግሞ በየዕለቱ እየተነገሩን ያሉ ተቋማት አሉ። የወደቁትን አንሱ፣ ማነው መቄዶንያ፣ እነዚህም አሉ በይበልጥ ደረጃ እንትን የሚሉ ማለት ነው። አረጋውያን ተቋማት አሉ። ቃሊቲ አረጋውያን አለ። ወደዚህ ወደ አያት አካባቢም አንድ እንደዚሁ የአረጋውያን ተቋም አለ።
ብቻ ከፈለግን አሉ ነው።
አዎ በጣም ብዙ አሉ።
የኛ ፍላጎት ነው ዋናው ነገር።
የኛ ፍላጎት ነው እንጂ በጣም ብዙ አሉ። በራስም ደግሞ መርዳት ይቻላል። አንቺ ራስሽ ማድረግ የምትችያቸው ነገሮች አሉ። ስለዚህ ቤት ውስጥ የተተዉ መዓት ልብሶች አሉ። እነዚህን ልጆች ወስዶ ለአንድ ቀን አጥቦ እነዛን ልብሶች ቀይሮ፣ አሁን እንዲሁም የአእምሮ ህመም መድኃኒት በነፃ እየሆነ ነው ይመስለኛል አይደል? አማኑኤል አካባቢ በነፃ ይመስለኛል መድኃኒቱ ራሱ ማለት ነው። ስለዚህ የሕክምና እድሉ አለ ማለት ነው። ስለዚህ አንድ ቀንን መሰዋት የሚችል ሰው አንድ ሰው ይዞ ሆስፒታል ሄዶ ማዳን ይችላል ማለት ነው።
ማዳን ይችላል። አንድ ሰው ማዳን ከቻልን ደግሞ በጣም ትልቅ ነገር ነው።
መስመሩን ማበጀት ብቻ ስለሆነ ማለት ነው።
ሁለታችሁንም ከልብ በጣም አመሰግናችኋለሁ። በጣም ትልቅ ነገር ነው መታችሁ ያካፈላችሁን እዚህ ድረስ።
በጣም
እንግዲህ ተመልካቾቻችን ከፕሮግራማችን ላይ ብዙ ነገር እንደወሰዳችሁ እናምናለን። የፕሮግራማችንም ያው ሁሌም ዋናው ዓላማችን እርስ በርስ እንዋደድ፣ እንተጋገዝ፣ እንረዳዳ የሚል ነውና አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰው መሆን ዘራችን፣ ፍቅር ሃይማኖታችን ይሁን። ሰላም ቆዩ።